ሰላም ጤና ይስጥልኝ። የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የጥቅምት 23 2015 ዓመተ ምህረት ዕለተ ረቡዕ ድምፀ ተዋሕዶ የዜና መርሃ ግብራችን ተጀምሯል። ከዜናዎቹ ጋር ህይወት ንጉሴ ነኝ። አብራችሁን ቆዩ። የቅዱስ ሲኖዶስ ምልአተ ጉባኤ ከ1 ቢሊዮን ብር በላይ በጀት አጸደቀ። የቅዱስ ሲኖዶስ ምልአተ ጉባኤ በትላንትናው በስምንተኛ ቀን ጉባኤው የ2015 ዓመተ ምህረት 1 ቢሊዮን ብር በላይ ሆኖ መጽደቁ ተገለጸ። ስምንተኛ ቀኑን በትላንትናው ዕለት የያዘው የጥቅምቱ የቅዱስ ሲኖዶስ ጉባኤ የተለያዩ ውሳኔዎችን መወሰኑን የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ ገልጸዋል። ጉባኤው በትላንትናው ዕለት ከተወያየባቸው ጉዳዮች መካከል አንዱ የቱሪዝም ጉዳይ መሆኑን ብፁዕነታቸው የገለጹ ሲሆን፣ በዚህም በቤተ ክርስቲያኑ የቱሪዝም ሀብትና አጠቃቀም ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። በሀገር ውስጥ ከሚገኙና ከሚጎበኙ ዋና ዋና የቱሪስት መዳረሻዎች መካከል አብዛኛው የቤተ ክርስቲያናችን አንጡራ ሀብት ሲሆን፣ ቤተ ክርስቲያን ባላት ቱሪዝም ሀብት መጠቀም የምትችልበት እንዲሁም ለቅርሶች በሚደረገው ጥበቃና ተዛማጅ ጉዳዮች ዙሪያ ከመንግስት ጋር በቀጣይ ውይይት እንደሚደረግ ብፁዕ ዋና ጸሐፊው ገልጸዋል። ቅዱስ ሲኖዶስ ሌላ የተወያየበት የቤተ ክርስቲያን አእምሯዊ ሀብቶችና ንብረቶች ባለቤትና ጥበቃ ጉዳይ ሲሆን፣ ቤተ ክርስቲያን ያሏትንና መገለጫዋ የሆኑትን ዘመን አሻግራ ለትውልድ ያሸጋገረቻቸውን ልዩ ልዩ አእምሯዊ ሀብቶች ጥበቃና የባለቤትነት መብት በተያያዘ ቅዱስ ሲኖዶስ ውይይት ማድረጉን ብፁዕነታቸው ገልጸዋል። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በሰጡት ዕለታዊ መረጃ ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2015 ዓመተ ምህረት በጀት 1 ቢሊዮን ብር በላይ ሆኖ መጽደቁን ብፁዕ የቅዱስ ሲኖዶስ ዋና ጸሐፊው በትላንትናው ዕለት በሰጡት መግለጫ ገልጸዋል። በአምስቱ ደብራት ጥምር አብይ ኮሚቴ እየተካሄደ የሚገኘው ስብሰባ የጥምቀተ ባህር ቦታ ይዞታን ለማስከበር መሆኑ ተገለጸ። በአምስቱ ደብራት ጥምር አብይ ኮሚቴ እየተካሄደ የሚገኘው ስብሰባ ትኩረቱ የጥምቀተ ባህር ቦታ ይዞታን ማስከበርና የተሻለ ልማት ለማልማት ዘላቂ የሆነ ዓመታዊ አገልግሎት ሊሰጥ የሚችልበት የወጣት ማዕከልን ለማቋቋም የግንባታ ስራ ማከናወንና በዓመት አንዴ ምቹ የሆነ የጥምቀት ማክበሪያ ቦታን ለመስራት ዓላማ አድርጎ እየተንቀሳቀሰ እንደሚገኝ ተገልጿል። የስብሰባው አካላት አምስቱ ደብራት የሆኑት ጴጥሮስ ወጳውሎስ ጠሮ ደብረ ብርሃን ቅድስት ሥላሴ፣ ጽርሐ አርያም ቅዱስ ሩፋኤል፣ ደብረ ማይ ቅዱስ ሚካኤል እና ደብረ ኃይል ቅዱስ ራጉኤል መሆናቸውን የአምስቱ ደብራት ጥምር አብይ ኮሚቴ ዋና ሰብሳቢ መምህር አክሊሉ ታደለ ከሚዲያችን ጋር ባደረጉት የስልክ ልውውጥ ለማወቅ ተችሏል። በሀገረ ስብከቱ እውቅና ተሰጥቶት እየተከናወነ የሚገኘው ስብሰባ መካሄድ ከጀመረ የቆየ መሆኑንና የታቀዱት እቅዶች እስኪፈጸሙም ቀጣይነት ያለው እንደሚሆንም የተገለጸ ሲሆን፣ የኮሚቴው አወቃቀር በደብዳቤ ከእያንዳንዱ ደብር ሁለት ሰው ተዋቅሮ 10 ሰው አብይ ኮሚቴ ያለው ሲሆን፣ የተለያዩ ንዑሳን ኮሚቴዎችንና የአምስቱም ደብራት የአካባቢ ወጣቶች አደረጃጀትን አዋቅሮ እየተካሄደ እንደሚገኝም ተገልጿል። በአበበ ቢቂላ ስታዲየም አካባቢ በሚገኘው ጥምቀተ ባህር ጋር ሊሰራ የታሰበው ግንባታ በስሩ የተለያዩ ፕሮጀክቶችን የያዘ ሲሆን፣ 1000 ሰው የሚይዝ አዳራሽ፣ ዳቦ መጋገሪያና መሸጫ እንዲሁም ካፍቴሪያዎች፣ ቤተ መጻሕፍት፣ የስፖርት ማዘውተሪያ፣ ቋሚ አውደ ርዕይ እንዲኖረው ታስቦ እየተሰራ የሚገኝ መሆኑና ከ120 ሚሊዮን ብር በላይ በጀት የተመደበለት ረጅም ጊዜ የሚፈጅ ፕሮጀክት መሆኑ የአብይ ኮሚቴው ዋና ሰብሳቢ ገልጸውልናል። በመጨረሻም የአብይ ኮሚቴው ዋና ሰብሳቢ ፕሮጀክቱ ሰፊ እንደመሆኑ መጠን ብዙ በጀትን የሚጠይቅ ትልቅ ዓላማ ያለው ስራ በመሆኑ ሁሉም የሚመለከተው አካል እንዲደግፍ ጥሪያቸውን አስተላልፈዋል።
በሰሜን ወሎ ሀገረ ስብከት የቅዱስ ላሊበላ ገዳም የኤሌክትሪክ ኃይል ማግኘቱ ተገለጸ። በሰሜኑ ጦርነት ምክንያት በደረሰ የኤሌክትሪክ መሰረተ ልማት ውድመት ለረጅም ጊዜ ኤሌክትሪክ የተቋረጠበት ታሪካዊው የቅዱስ ላሊበላ ገዳም በዛሬው ዕለት እንደገና የኤሌክትሪክ ኃይል አግኝቷል። የኤሌክትሪክ ኃይል ተቋርጦ በነበረበት ወቅት የሶላር አገልግሎት ለማስቀጠል ተሞክሮ የነበረ ቢሆንም በሁሉም አብያተ ክርስቲያናት አገልግሎቱን ለማዳረስ መቸገራቸውንና የቤተ ክርስቲያኑ ሙዚየም ያለበት ቦታ ጨለማ ስለነበር ለማስጎብኘት አዳጋች እንደነበር የቅዱስ ላሊበላ ገዳም የውጭ ጉዳይ ኃላፊ ዲያቆን መኮንን ገብረ መስቀል ከሚዲያችን ጋር ባደረጉት የስልክ ልውውጥ አሳውቀዋል። የውጭ ጉዳይ ኃላፊው እንደገለጹት የኤሌክትሪክ ኃይል መጠገኑ የቤተ ክርስቲያኒቱ የገቢ ምንጭ የሆነው ቱሪዝም እንደ አዲስ ተነቃቅቶ ቱሪስቱን በሚገባ ለማስተናገድ ያስችላል ብለዋል። በተጨማሪም ምዕመኑ የሚመገበውን ምግብ ለማስፈጨት የነዳጅ ከፍተኛ ወጪ የነበረ በመሆኑና የውሃ መሳቢያ ፓምፑ በመብራት ይሰራ ስለነበር የኤሌክትሪክ ኃይል ከተቋረጠ ጀምሮ የውሃ አቅርቦት ችግር እንደነበር አስታውሰው የኤሌክትሪክ ኃይል መመለስ እነዚህን ችግሮች ስለሚፈታ እንደ አዲስ መወለድ ነው ሲሉ ገልጸዋል። በመጨረሻም በእነዚህና በተመሳሳይ ተግዳሮቶች ምክንያት የተቀዛቀዘው የቱሪዝሙን እንቅስቃሴ እንደገና በማነቃቃት ወደ ነበረበት የመመለስ ስራ የሁላችንም ነውና አብረን እንስራ ሲሉ መልእክታቸውን አስተላልፈዋል። ቅዱስ ሲኖዶስ ብፁዕ አቡነ ሄኖክን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መደበ። መደበኛ ምልአተ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ኃላፊን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መመደቡ ተገልጿል። ብፁዕነታቸው የአዲስ አበባ ሀገረ ስብከትን በሊቀ ጳጳስነት እንዲመሩ ዛሬ ከቀትር በኋላ ቅዱስ ሲኖዶስ በከፍተኛ ድምፅ መርጧቸዋል። ብፁዕ አቡነ ሄኖክ በ1997 ዓመተ ምህረት በመንፈስ ቅዱስ ፍቃድ በብፁዕ ወቅዱስ አቡነ ጳውሎስ አንብሮተ እድ ከተሾሙ 17 ብፁዓን አባቶች መካከል አንዱ ሲሆኑ የምዕራብ ወለጋ፣ የቄለም ወለጋ፣ የቤኒሻንጉል ጉሙዝ፣ የአውስትራሊያ እና የኒውዚላንድ ሀገረ ስብከትን የመሩ ሲሆን ከጥቅምት 2011 ዓመተ ምህረት ጀምሮ እስካሁን የምዕራብ አርሲ ሻሸመኔ ሀገረ ስብከትን በሊቀ ጳጳስነት እየመሩ ይገኛሉ። ብፁዕነታቸው የተዋሕዶ ሚዲያ ማዕከል መስራች ሲሆኑ የሚዲያው የበላይ ጠባቂና የቦርድ ሰብሳቢ በመሆን ቅድስት ቤተክርስቲያን በቴክኖሎጂው ረገድ አንድ እርምጃ እንድትጓዝ ለማድረግ እየሰሩ ይገኛሉ። የተዋሕዶ ሚዲያ ማዕከል ስራ አስፈጻሚ ጉባኤና መላው ሰራተኞች ለብፁዕነታቸው መልካም የአገልግሎት ዘመንን ይመኛል። የቅዱስ ሲኖዶስ ምልአተ ጉባኤ የብፁዓን አበው ሊቃነ ጳጳሳትን ምደባ አከናወነ። የቅዱስ ሲኖዶስ ምልአተ ጉባኤ በዛሬው ውሎ ሊቃነ ጳጳሳትን በተለያዩ አህጉረ ስብከት መድቧል። በዚህም መሰረት የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ የነበሩትን ብፁዕ አቡነ ዲዮናስዮስን የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ አድርጎ የመደበ ሲሆን የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ ዲዮናስዮስን የማህበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ አድርጎ መሾሙ ተገልጿል። የጥቅምት 23 2015 ዓመተ ምህረት ዕለተ ረቡዕ የያዝናቸው ዜናዎች የተከታተላችሁትን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ እኔ ህይወት ንጉሴ ነበርኩኝ። አብራችሁኝ ስለነበራችሁ እናመሰግናለን። ቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶችን በመጋበዝ ከወዲሁ እሰናበታለሁ። መልካም ቆይታ።